ሴት ልጅ እስልምና የሰጣትን ክብር ልትረዳ ልትገነዘብ የሚያግዛት ይህ እስልምና ይህ ሸሪዓ ከመምጣቱ በፊት የነበረው የሰው ልጆች አኗኗር እንዴት በሷ ላይ ጫና የነበረበት እንዴት በግፍ የተሞላ መሆኑን ስትረዳ መሆኑን እንድትገነዘቡ ነው። ራሳቸውን ይሰትሩ፣ ይሸፋፈኑ። ذلك أدنى أن يعرفن በንጽህና እንዲታወቁ ያግዛቸዋልና። ሙተሐጅብ የሆነች ሴት አስሏ هي الطاهرة عفيفة متحشمة በሀፍረት የተሞላች ራሷን የምትጠብቅ ንጹህ ሴት ናት። ይህ ንጽህናቸው እንዲታወቃል አላህ። ቤቶቻችሁ ውስጥ እርጉ። ግድ ላልሆነበት ሓጃ መውጣት የለባትም። ለእሷ ሰላሟ ነው። ከፈተና ሰላም ትሆናለች። ሰዎች በእሷ እንዳይፈተኑ ሰላም ታረጋቸዋለች። ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ እንደ ፊተኛው የመሃይባኑ የጨለማው የጃሂልያው ዘመን እንዳትገላለጡ። ከወጣችም ተሰትራ ራሷን ደብቃ ሓጃዋን ፈጽማ ትመለሳለች። ድምጿን በመንገድ ላይም ከፍ አድርጋ አትናገርም። ሴት ልጅ ሐያ ውበቷ ነው። ሐያ ትልቅነቷ ነው። ሐያ መከበሪያዋ ነው። ሐያ የሌላት ሴት ምንም ኸይር የላትም። بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله وخير الهدى هدى رسول الله صلى الله عليه وآله وصحبه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. يقول ربنا جل وعلا في كتابه الكريم: وأسبغ عليكم نعمه ظاهرة وباطنة. وقال جل في علاه: وإن تعدوا نعمة الله لا تحصوها. في هذه الآيات الكريمات يبين الله سبحانه وتعالى أنه أنعم على عباده بنعم كثيرة، نعم الدين ونعم الدنيا. فينبغي للعباد أن يشكروا هذه النعم حتى تدوم عليهم. አላህ ስብሓነሁ ወተዓላ አሁን በተቀሩት አንቀጾች ለባሮቹ ያስታውሳል ብዙ ጸጋ እንደዋለላቸው፣ ብዙ ኸይር ነገር እንደለገሳቸው፣ እነዚህ ጸጋዎች ከነዚህ ከአላህ ስብሓነሁ ወተዓላ ባሮች እንዳይላቀቁና እነሱ ዘንድ እንዲጸኑ ሰበብ ያስፈልጋቸዋል። እነዛ ሰበቦች ስንጠቅሳቸው ዋና የምናወሳው ሹክር ነው። የአላህ ስብሓነሁ ወተዓላ ጸጋ ተቆጥሮ የማይዘለቅ ከሆነ ከባሮቹ ደግሞ ይህን ጸጋ ማስቀሪያ ራሳቸው ጋር ማቆያ መንገድን አላህ ስብሓነሁ ወተዓላ አመላክተዋል። ወሁወ ሹክር፣ ምስጋና ማቅረብ አለባቸው። አወለን ኢዕቲራፈን፣ መጀመሪያ በልባቸው በማመን ማ ወጀዱ ሃዚህ النعم ኢላ ሚን አላህ ስብሓነሁ ወተዓላ፣ የትኛውም ጸጋ ይሁን ይህንን ጸጋ ከአላህ እንጂ ከማንም እንዳላገኙት በራሳቸው ጥረትና ልፋት እንዳላመጡት ማመን። መጀመሪያ ይሄ በልብ የሚያምኑት ምስጋና ነው። ከዛም በምላሳቸው አመስጋኝ መሆን ይገባቸዋል። አላህ ስብሓነሁ ወተዓላ ሁሌም በምላሳቸው ያመሰግናሉ። ثم يأتي ثالثا أن يستعملوا هذه النعم لطاعة ربهم سبحانه وتعالى. ከዛም በሶስተኛ የሚመጣው የምስጋና አይነት በአካላቸው የሚተገብሩት ሲሆን የትኛውም ጸጋ ይሁን ከነሱ የሚጠበቀው በዚህ አላህ በዋለላቸው ጸጋ አላህ ለሚወደው እሱን ለመታዘዝ ሊያውሉት። وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد. فقد أعلم الله سبحانه وتعالى عباده إن شكروه أن يزيدهم من فضله. الله አውጀዋል፣ ለሰው ልጆች ተናግረዋል። የዋለላቸውን ጸጋ እነሱ ዘንድ እንዲቀር አመስጋኝ ከሆኑ እንደሚያጸናላቸው እንደሚጨምርላቸው አላህ ቃል ገብቷል። ትልቁ ጸጋ አላህ Subhanahu Wa Ta'ala እስልምናን ሰጥቶናል። ከምንም በላይ ይህንን ጸጋ መጠበቅ ያስፈልጋል። ምክንያቱም የነገ ሀገራችን ማስተካከያ የሆነ ትልቅ መሳሪያ ስለሆነ፣ አላህ የወደደው ስለሆነ። የአላህ Subhanahu Wa Ta'ala ባሮች በአጠቃላይ አላህ የፈጠራቸው በዱንያ ላይ እሱ ሊገዙት ነው። ወማ ኸለቅቱ الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين. فالله جل وعلا ما خلقنا للعبث. أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. هكذا يقول ربنا سبحانه. ዝም ብሎ ለተራ ነገር አልፈጠረንም አላህ፣ እሱን ልናመልከው ነው። ስለዚህ ለዚህ አምልኮት ሲወፍቀን ለእስልምና ሲገጥመን ይሄ ትልቅ ጸጋ ነው። ይህንን ትልቅ ጸጋ ያንን ጸጋ በመጠበቅ ያንን ጸጋ በመንከባከብ እሱን ሆኖ በመኖር መጠበቅ ይቻላል። ምክንያቱም አላሁ ስብሓነሁ ወተዓላ እንደነገረን በዱንያ ላይ ያለ ሰው ሁሉ ሂያጅ ነው። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። ሞት የማይቀር ከሆነ ከሞት በኋላ ደግሞ የሚጠብቀን ሀገር አለ። ያንን ሀገር በስኬት ልናገኘው የምንችለው ዛሬ ላይ መልካም ሰዎች ከሆንን ነው። لذلك يقول ربنا جل وعلا في كتاب الكريم: من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون. መልካም ሰሪ ከወንድም ከሴትም ነው የሚለው አላህ። ወንድም ሴትም ተጠያቂ ነው። አላህ Subhanahu Wa Ta'ala እስልምናን ከሰጠን በኋላ በእስልምና ውስጥ የታዘዙትን ትእዛዛቶች በመፈጸም ክልከላዎቹን በመራቅ መልካም ሰሪ መሆን ይቻላል። ከወንድም ከሴትም በዱንያ ላይ ያማረ ህይወት አኖራቸዋለሁ አለ አላህ። ከሚሰሩት የተሻለ አድርጌም ደግሞ ከሞት በኋላ መነዳቸዋለሁ አለ። ይህ ማለት ወንድም ሳሊሕ ከሆነ ሴቷም ሳሊሓ ከሆነች ለአላህ እጅ እግራቸውን የሰጡ ምርጥ ባሮች ከሆኑ፣ ናም ይሄ የእስልምና ጸጋ በቀላል የሚታይ ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የሰው ልጆች በጨለማዎች ውስጥ ነበሩ። ወኢን ካኑ ሚን ቀብሉ ለፊ ضላሊን ሙቢን ይላል አላህ ብዙ ቦታዎች ላይ ቁርአን ላይ። አይ ፈናሱ ፊ ضላሊን ሙቢን ወፊ ظሉማት። የሰው ልጆች ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት በጨለማ ውስጥ ነበሩ። ግልጽ በሆነ ጥመት ውስጥ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ሲላኩ ብርሃን መጣ። ለቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢን። ብርሃን ነው የመጣላቸው። ከዛ በኋላ ለሰው ልጆች ሁሉን ነገር የሚያብራራ መጽሐፍ አላህ አወረደ። ታዲያ ሁሉን ነገር አብራሪ ተንታኝ የሆነው ይህ ታላቁ የአላህ ቃል ከሴቶች ጋር ተያይዞ የነገረን ጃሂልያዎች ይሰሩት የነበረው አስከፊ ቀፋፊ የሆነ ተግባሮች ነበሩ። አይ በሴቶች ላይ ይፈጸሙ የነበሩ ግፎች። አንዲት ሴት የእስልምናን ጸጋ በተገቢው መልኩ እንድትረዳ ይህ ነፃ ያወጣት እስልምና ነፃ ያወጧት ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ሴቶች እንዴት ነበሩ? በጃሂልያው ዘመን በዛ በጨለማው በመሃይማኑ ዘመን ሴቶች አኗኗራቸው እንዴት ነበረ? የሚሰጣቸው ቦታ እንዴት ነበረ? አላህ Subhanahu Wa Ta'ala ይሄን ግልጽ አድርጎ ነግሮናል። ሙንዙ ዊላደቲሃ ተወልዳ ይህንን ምድር ይህንን ዓለም ከተቀላቀለችበት ዕለት ጀምሮ ስለሷ እነዛ ማህይባን እነዛ የጨለማው ዘመን ተዋናዮች ምን ነበር በሷ ላይ ያላቸው ግምት? የሚሰጧት ደረጃ ምን ነበር?
ከዛ በኋላ እስልምናስ ምን አደረገላት የሚለውን ነገር በጥቂቱ ለማየት እንሞክራለን። አላህ Subhanahu Wa Ta'ala ስለ ጃሂልያው ዘመን፣ ስለዛ ስለ አስከፊው ስለ ቀፋፊው ዘመን ሲነግረን ሴት ልጅ ገና ስትወለድ ጀምሮ ወላጆቿ ደስተኞች አይደሉም። ምክንያቱም ሴት ልጅ ማለት ውርደትን ይዛ የምትመጣ፣ ሴት ልጅ ማለት ዝቅ ያለች የረከሰች አድርገው ያስቡ ስለነበር ገና ስትወለድ ደስተኞች አይሆኑም። ይህንንም ሁኔታ አላህ በቁርአኑ ሲነግረን قال وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب على ساء ما يحكمون. الله سبحانه ስለነዚህ ሰዎች ሲነግረን ምን አለ? ወኢዛ ቡሽረ አሐዱሁም ቢልኡንሳ፣ አንደኛቸው አይ ሚን አህሊል ጃሂልያ ከመሀይቡ ዘመን ከጨለማው ዘመን ነዋሪዎች ውስጥ አንዱ በልጅ ሲበሰር፣ ልጅ ብስራት ነው። አንድ ሰው አምሳያውን ሲተካ ትልቅ የሆነ ደስታ ነው። ያ የሚተካው ወንድም ይሁን ሴትም ትሁን። ስለዚህ አላህ ቢሻራ ብሎ ነው የጠራው። ወኢዛ ቡሽረ አሐዱሁም፣ አንደኛቸው ሲበሰር አይ ልጅ እንደተወለደለት፣ ላኪን የተወለደው ያ ልጅ ምንድነው? ሴት ናት። ቢልኡንሳ አለ፣ በሴት ሲበሰር ሴት ልጅ ተወለደልህ ሲባል ወይም ለሱ ሴት ልጅ እንደተወለደለት ሲያውቅ ظل وجهه مسودا وهو كظيم፣ ፊቱ የጠቆረ ይሆናል። በጣም ውስጡ ቁጭት ተሞልቶ በጣም ተበሳጭቶ የውስጡ ብስጭትና መከፋት ፊቱ ላይ ይነበባል። ظل وجهه مسودا وهو كظيم፣ በራሱ ደስተኛ አይደለም፣ ምክንያቱም ውርደት ነው የመጣበት። በራሱ ደስተኛ አይደለም፣ ምክንያቱም ዝቅ ያለ ነገር ነው ወደ እርሱ እየተጠጋ ያለው። هكذا كانوا يكرهونها፣ ሴት ልጅ የዚህን ያህል ነበር የምትቀፋቸው የሚጠሉት። ظل وجهه مسودا وهو كظيم يتوارى من القوم፣ ውስጡ ካለው ውርደት ውስጡ ካለው የተሸናፊነት ስሜት የተነሳ ከሰዎች ይደበቃል፣ ከማህበረሰቡ ይገለላል። لماذا؟ لأنه ولد له بنت፣ ሴት ልጅ ስለተወለደችለት ብቻ። ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به። ከዛ ሁለት አስከፊ አማራጮችን እፊት ለፊቱ ያስቀምጣል። أيمسكه على هون أم يدسه في التراب፣ ተዋርዶ የያዘው የተወለደችለትን ይህችን እንስት በማህበረሰቡ እየተሾፈበት እየተቀለደበት እያዋረዱት ያሳድገው፣ ይህችን እንስት ያሳድጋት። ሁለተኛው አማራጭ أم يدسه في التراب፣ ወይስ ከነ ህይወቷ አፈር ውስጥ ይቅበራት። እነዚህ ሁለት አስከፊ አማራጮች እፊት ለፊቱ አድርጎ ለምርጫ ይዘጋጃል።
ይሄ ትልቅ የሆነ ክፋት፣ ትልቅ የሆነ ጨለምተኝነት መሆኑን አላህ ሲናገር ምን አለ? አላ ሳአ ማ يحكሙን፣ አዋጅ ንቁ አለ አላህ። የእነዚህ ሰዎች ፍርድ እንዴት አስቀያሚ ነው አለ አላህ። አስቀያሚ የሆነ ፍርድ ነው። የሰው ልጅ ከሚገኝበት ሰበቦች አንዷ እናት ናት። እናት ሳትኖር ልጅ የሚባል ነገር ሊኖር አይችልም። አልመርአቱ ሸሪከቱ ረጁል፣ ሴት ልጅ ማለት የወንድ ልጅ አጋሩ ናት። ያለሷ ምንም ሊሆን አይችልም። ምክንያቱም የሰው ልጆች የሚገኙት ከወንድና ከሴት ነውና የሁለቱ አጋርነት ነው የሰው ልጅም ሊያስገኝ የሚችለው። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እናንተ የሰው ልጆች ሆይ እኛ ከወንድና ከሴት ፈጠርናችሁ ይላል አላህ። ሴትን ልጅ ብቻ ለብቻ አድርገው አግልለው፣ ሴትን ልጅ ብቻ ለብቻ አድርገው በድለው ግፍ ሰርተውባት እንዴት ምድር የሰው ልጆች መኖሪያ ልትሆን ትችላለች? በጭራሽ። ስለዚህ ፍርዳቸው የከፋ ነው አለ አላህ። አስቀያሚ ፍርድ ነው። እንظሩ እንግዲህ ልብ ብላችሁ ተመልከቱ። ሴት ልጅ ገና ከውልደቷ ጀምሮ የሚደርስባት ግፍ መቼ? ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ከመላካቸው በፊት እዝነትን ይዘው መጡ። ነቢዩ ዐለይሂ ሰላቱ ወሰላም ከማ ቃለ ዐንሁ ሱብሓነሁ ወተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም እንዳለ። ነዓም፣ ነቢዩ ዐለይሂ ሰላቱ ወሰላም እዝነት ይዘው መጡ። ሴትን ልጅ ነፃ አወጧት። ወቢልሙናሰባ ከዚሁ ጋር በተያያዘ يذكر عن عمر أمير المؤمنين خليفة الثاني لرسول الله صلى الله عليه وسلم كعمر رضي الله تعالى عنه خليفة رسول الله أي خليفة الثاني ሁለተኛው የነቢ ሰለላሁ ዐለይሂ ወሰለም ምትክ የሆነው ዑመር በዚሁ በጃሂልያው ዘመን ልጁን ቀብረዋል ተብሎ የሚወራ ቅሳ አለ። هذه القصة باطلة። ይህ ታሪክ ከሱ ጋር የሚወሳው ታሪክ ተራ ወሬ እንጂ እውነተኛ ሰነድ ያለው ታሪክ አይደለም። ይሄ የረዋፊዶች የነቢዩ ዓለይሂ ሰላቱ ወሰላም ሰሐቦች ጠላት የሆኑት የነዛ ክፉ ሰዎች በሱ ላይ የለጠፉበት ታሪክ ነው እንጂ እውነታ ያለው ታሪክ አይደለም። ዑመር ብን ኸጣብ ነዓም በዛው ዘመን ሰርቶት ቢሆን ላ ዩላም ሊአነ الإسلام يجب ما قبله፣ እስልምና ያለፈውን ሁሉ የሚያብስ እምነት ነውና ባለፈው ስራው አይጠየቅም። ላኪን ነው ብሎ ለመናገር ግን በመጀመሪያ ቅሳው ወይም ታሪኩ ትክክል ነው ወይ ብሎ ማረጋገጥ ያስፈልጋል። ይሄን ያወሳሁት በብዛት ሰዎች ስለሚያወሱ ነው። ይህን ታሪክ ሴቶች ላይ ይሰራ የነበረውን የጃሂልያው ዘመን ግፍ ሲወሳ በዚሁ አጋጣሚ የዑመርን ታሪክ ብሎ ስለሚያወሱ ነው። ታሪኩ ትክክለኛ ታሪክ አይደለም። ሰምተንም ከሆነ ይህን ከአእምሯችን ማውጣት አለብን። በሌላም አጋጣሚ ከሰማነውም ወይም ካነበብነውም ውድቅ መሆኑን ከወዲሁ መረዳት ያስፈልጋል። ዑመር ብን ኸጣብ በጃሂልያው ዘመን ሴት ልጁን ቀበረ የሚል ታሪክ ትክክለኛ ታሪክ አይደለም ለማለት ነው። እነዚህ ሰዎች ግፈኛ ከመሆናቸው የተነሳ ሲቀብሯትም ሴት ልጅ እንደተወለደች ከነ ህይወቷ ነው፣ አይገሏትም። ወኢዘ አልመውኡደቱ ሱኢለት ብሎ አላህ የውመል ቂያማ የሚሆነውን ክስተት ሲናገር ሴት መውኡዳ التي دفنت وهي حية በህይወት ሆና በህይወት ሳለች ሳትሞት የቀበሯት ትጠየቃለች። ተውቢኸን ሊቃቲሊሃ ገዳያዋን ለመውቀስ ያንን እሷ ላይ የሰራውን ግፍ ነገ የውመል ቂያማ ደግሞ ያገኘዋል እሱ። አህም ሸይ ከዚህ ቦታ ላይ እንድትገነዘብ የፈለግኩት ሴት ልጅ እስልምና የሰጣትን ክብር ልትረዳ ልትገነዘብ የሚያግዛት ይህ እስልምና ይህ ሸሪዓ ከመምጣቱ በፊት የነበረው የሰው ልጆች አኗኗር እንዴት በሷ ላይ ጫና የነበረበት እንዴት በግፍ የተሞላ መሆኑን ስትረዳ መሆኑን እንድትገነዘቡ ነው። ወሀከዛ የጃሂልያው ዘመን አሁንም ከሚሰሩት ግፎች ውስጥ ሴት ልጅ አትወርስም፣ ውርስ የላትም። አላህ Subhanahu Wa Ta'ala አንድ ሰው ሲሞት ወራሾች ይኖሩታል። ከነዛ ወራሾች ውስጥ ደግሞ ሴትም አለች ወንድም አለ። ላኪን ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ከመላካቸው በፊት ግን ይህ ነገር አልነበረም። ሴት ልጅ አትወርስም። ይልቁንስ ባለትዳር ከሆነች የትዳር አጋሯ ባለቤቷ ቢሞት ልክ እንደ ባለቤቷ ወይም እንደ ባሏ እቃዎች፣ ሀብቶች አብራ ትወረሳለች። እሷ በጭራሽ አትወርስም። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ነብዩ ረሕመ የእዝነቱ ነብይ ተልከው የመጡ ሰዓት ግን ይህንን ግፍ ሙሉ በሙሉ ለአንዴና ለመጨረሻ ጊዜ አስወገዱት። قال الله سبحانه للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا. أثبت لها الإرث ورسنا صدق الله سبحانه كالرجال ልክ እንደ ወንዶች ማለት ነው። የክፍፍል ሁኔታው ቢለያይም አስል ውርስ ግን እንዳላት አላህ ጸደቀላት። ለወንዶች ወላጆቻቸው ወይም ሌሎች ዘመዶች ጥለውት ከሞቱት ንብረት ውርስ አላቸው። ሴቶችም ልክ እንደዛው ወላጆቻቸው ሌሎች ዘመዶቻቸው ጥለውት ከሄዱት ሀብት ውርስ አላቸው፣ ድርሻ አላቸው። ሚማ ቀለ ሚንሁ አው ከሱር ከዛ ከውርሱ አነሰም በዛም ውርስ አላቸው። ይህን አጸደቀላቸው አላሁ ስብሓነሁ። ነሲበን መፍሩዳ አትወርስም የሚላትን የጃሂልያውን አስተሳሰብ ተቃርኖ መጣ። ይህ የእዝነቱ ዲን፣ በእዝነት የተሞላው ዲን። ወሀከዛ ትወረስ የነበረውንም አላህ ይህ ግፍና ተገቢ ያልሆነ ተግባር ነው በማለት ይህንንም አስወገደው። አላህ Subhanahu Wa Ta'ala ውድቅ አደረገው። قال الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا لا يحل لكم أن ترثوا النساء كرها.
ወላ ተዕዱሉሁን አላሁ ስብሓነሁ ወተዓላ ወራሽ እንጂ ተወራሽ እንዳልሆኑ የሚያጸድቀውን አንቀጽ አማንያኖችን በመጥራት አዘዛቸው። አይፈቀድላችሁም ሴቶችን አስገድዳችሁ ልትወርሱ አለ አላህ። ተወራሽ ሳይሆኑ እንደ ሸቀጥ እንደ ትክክለኛ የሰው ልጅ ወራሾች ናቸው። ሴት ልጅ አትወርስም የሚባል ነገር የለም። ሴት ልጅ እንደ ወንድ ወራሽ ናት። የግድ ከወንድ እኩል ግን እወርሳለሁ አትልም። አላህ ለሁሉም ልክ አስቀምጧል። ይሄ ትልቅ ሴት ልጆች አላህ ነፃ ያወጣበት አንቀጽ ነው። ከእንደዚህ አይነት ጨለማዎች በዚህ መልኩ ነፃ ያወጣትን እስልምና ግን ዛሬ ምዕራባውያን ዱዓቱ ተሕሪር ራሳቸውን ሴት ልጅ ነፃ አውጪ ነን ብለው የሰየሙ ሰዎች ሴት ልጅ ከእስልምና ሸሪዓ ከእስልምና ድንጋጌዎች በርግጋ እንድትጠፋ እስልምናን በዳይ አድርገው ይስሉላታል። ሂጃብ የእሷ መጠበቂያዋ ነው፣ ክብሯ ነው፣ ውበቷ ነው። ይህንን ሂጃብ እንደ በደል፣ እንደ ኋላ ቀርነት፣ እንደ ግፍ አድርገው ይስሉታል። እስልምና ሴትን ልጅ እንደሚበድል አድርገው ሁሌ ያዘውንባቸውን ያነባሉ። ሐሰተኞች ናቸው። እስልምና ስር ተመሳስለው የተቀመጡ መናፍቃንም እንደ ገደል ማሚቱ እንደሚባለው የነሱን ይህንን ክፉ ጥሪ ያስተጋባሉ። እየተቀበሉ በሙስሊሞች መሃል ለመርጨት አንዳንዱ ዱንያ ለማግኘት ለጥቅም ዲኑን ይሸጣል። ከፊሉ ደግሞ ጅህልና መሀይብነት አይሎበት እስልምናን ባለመረዳት ባለማወቅ ይህ ነገር ከዲን አይደለም ለማለት ይፈልጋል። ወይላ አላሁ ስብሓነሁ ለነቢዩ ዓለይሂ ሰላቱ ወሰላም ይህንን ትእዛዝ እንዲያስተላልፉ ነው የነገራቸው። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። አንተ ነቢይ ሆይ አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ قل لأزواجك ለሚስቶችህ በላቸው፣ ወበናቲክ ለሴት ልጆችህ፣ ወኒሳኢል ሙእሚኒን ለአማንያን ሴቶች፣ አይ ለሚስቶቻቸው፣ ለእናቶቻቸው፣ ለሴት ልጆቻቸው፣ ለእህቶቻቸው፣ ለአክስቶቻቸው፣ አጠቃላይ ለሚስቶቻቸው አስሉ ቢፈለግም ሁሉንም ሴቶቻቸውን يدنين عليهن من جلابيبهن አይ ጅልባቦቻቸውን ከላይ ይልቀቁታል። ራሳቸውን ይሰትሩ፣ ይሸፋፈኑ። ذلك أدنى أن يعرفن በንጽህና እንዲታወቁ ያግዛቸዋልና። ሙተሐጅብ የሆነች ሴት አስሏ هي الطاهرة عفيفة متحشمة በሀፍረት የተሞላች ራሷን የምትጠብቅ ንጹህ ሴት ናት። ይህ ንጽህናቸው እንዲታወቃል አላህ። ፈላ ዩእዘይን በባለጌዎችም ደግሞ እንዳይለከፉ አዛ እንዳይደረጉ። ሙተሐጅብ የሆነች ሴት የተከበረች ናት። ራሷን ካከበረች ሰዎችም ያከብሯታል። ራሷን ጠብቃ በእስልምና ህግጋት ራሷን አስገዝታ ትኖራለች። በዱንያም ተከብራ እንደኖቹ በአኼራም ከሞት በኋላም ተከብራ ትቀሰቀሳለች። ሒጃብ የአንዲት ሴት ትልቅነትን ማሳያ ነው። የነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሴት ሰሓቢያት ይሄ አንቀጽ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሲወርድ ሁሉም ያላቸውን ጨርቅ ለጣጥፎ ነው የወጡት። የላቸውም። ልክ ቁራ መስለው፣ ያቺ ጥቁሯ ወፍ ማለት ነው። ከላይ የለበሱት ጥቁር ጥቁር ከመሆኑ የተነሳ ይህ የሚያሳየው ሙባደራ፣ ፍጥነት፣ ችኮላ፣ ሙሳረዓ ኢላ መርዳቲ ረቢሂም ስብሓነሁ ወተዓላ፣ ወደ ጌታቸው ወደ አላህ ስብሓነሁ ወተዓላ ውዴታ ያላቸው ችኮላ ያሳያል። አላሁ ስብሓነሁ ወተዓላ በሒጃብ ሴት ልጆችን ነፃ አውጧቸዋል። ወሀከዛ ድምጾቻቸውም አውራ ናቸው፣ መደበቅ አለባቸው። ፈላ ተኽደዕነ ቢልቀውል ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልነ ቀውለን መዕሩፋ። ንግግሮቻችሁን አታለስልሱ አለ አላህ ሴቶችን። ያ ልቡ ስር በሽታ ያለ ይከጅላልና፣ አይ አላህ ወደሚጠላው ወደ ዝሙት ልብ በሽተኛ አይችልም፣ ቀድሞ ልቡ የታመመ። ስለዚህ ሴቶችን አላህ Subhanahu Wa Ta'ala አዘዘ አጅነቢይ የሆኑ ወንዶች ዘንድ ድምጻቸውን አለስልሰው እንዳይናገሩ። ወኢዛ ሰአልቱሙሁነ መታዓን ፈስአሉሁነ ሚን ወራኢ ሒጃብ። አንዳንድ ቁሳቁሶችን ስትጠይቁም ከግርዶሽ በስተጀርባ ሆናችሁ ጠይቁ አለ አላህ። አስሉ ይሄ ትእዛዝ ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ጋር ቢያያዝም ላኪን አልዕብረቱ ቢዑሙም ለፍዝ ላ ቢኹሱስ ሰበብ፣ ሰበቡ የታወቀ ስለሆነ ሳይሆን መልእክቱ ግን ጥቅል ነው፣ ለኡማው ነው። ወሀከዛ ከቤት አላስፈላጊ ላልሆነ ጉዳይ መውጣትን አለማብዛትን አላህ ያዘዘው። ወቀርነ ፊ ቡዩቲኩን ወላ ተበረጅነ ተበሩጀ አልጃሂልየት አልኡላ ወአቂምነ الصلاة ወአቲነ الዘካة ወአጢዕነ አላህ ወረሱለህ። አላህ ስብሓነሁ ወተዓላ ኺጣቡ ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ነው። አሁን ቤቶቻችሁ ውስጥ እርጉ አለ አላህ። ኺጣቡ ሊኒሳኢ ልኡማ፣ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ውስጥ ለሚካተቱት ሴቶች ሁሉ አካታች የሆነ ትዕዛዝ ነው። ቤቶቻችሁ ውስጥ እርጉ። ግድ ላልሆነበት ሓጃ መውጣት የለባትም። ለሷ ሰላሟ ነው። ከፈተና ሰላም ትሆናለች። ሰዎች በሷ እንዳይፈተኑ ሰላም ታረጋቸዋለች። ወላ ተበረጀነ ተበሩጀ አልጃሂልየት አልኡላ፣ እንደፊተኛው የማይባኑ የጨለማው የጃሂልያው ዘመን እንዳትገላለጡ። ከወጣችም ተሰትራ ራሷን ደብቃ ሐጃዋን ፈጽማ ትመለሳለች። ድምጿን በመንገድ ላይም ከፍ አድርጋ አትናገርም። ሴት ልጅ ሐያ ውበቷ ነው። ሐያ ትልቅነቷ ነው። ሐያ መከበሪያዋ ነው። ሐያ የሌላት ሴት ምንም ኸይር የላትም።
በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበሩ እነዛ ጀግና ሰሃቦች ሚስቶቻቸውን በዛ መልኩ ነው የጠበቁት። ስለዚህ ከእስልምና የነበረውን ወይም ከእስልምና በፊት ወይም ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረውን የጭቆና ዘመን በማስተዋል እስልምና ደግሞ የለገሳትን ጸጋ በደንብ ልትረዳና ያንንም ልታጣጥሞ ይገባታል። ሴት ልጅ መሸወድ የለባትም። በአጓጉል ተጣሪዎች መድረክና ሚዲያ ላይ ወጥተው ራሳቸውን ካዋረዱት ሴቶች ጋር ልትመደብ አይገባም። እንዳይሸነግሏት። እነዚያ ተዋርደዋል፣ አላህ ዋርዷቸዋል። እሷን በዛ ልክ ራሷን ዝቅ ማድረግ የለባትም። ሴቶች በተለያዩ ሸቀጥ ላይ ማስታወቂያ ሲሰራባቸው በእነሱ ፎቶ ክብር ያገኙ ይመስላቸዋል። ነዓም ዱንያ ላይ ታዋቂ ትሆንና የሆነ ገንዘብ ልታገኝበት ትችላለች። ላኪን ሸቀጥ ነው ያረጓት። ማሻሻጫ ሸቀጥ ማሻሻጫ፣ እርቃኗን ፎቶዋን ምን ይላታል? ይለጥፉላታል። ትልቅ አድርጋ ራሷን ትስላለች። እሷስ አንድ ሸይጣን ተጫውቶባታል። ላኪን ያን ያየ ሰው እንዴት ታደላለች፣ እንዴት ትልቅ ደረጃ ደረሰች፣ እንዴት ታወቀች እያለች ግን ቤቷ ቁጭ ብላ እሷን መሆን የምትመኘዋ የበለጠ ታሳዝናለች። አላወቀችማ ትልቅነት ምን እንደሆነ ውርደት ምን እንደሆነ አላወቀችም፣ አልተረዳችውም። ነብዩ ዓለይሂ ሰላቱ ወሰላም ከማ ጃ ፊ ሰሒህ ሙስሊም ሲንፋን ሚን አህሊ ናር ለም አራሁማ፣ ሁለት የእሳት ቡድኖች አሉ እኔ ግን ገና አላገኘኋቸውም አሉ። አይ በሳቸው ዘመን ስላልነበረ እነዚህ የእሳት ሰዎች የተባሉት በሳቸው ዘመን አልነበሩ። የመጀመሪያዎቹን ሪጃሉን معهم أصوات كأذناب البقر يضربون بها الناس ونساء عاريات كاسيات عاريات مائلات مميلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها وإن ريحها ليوجد من مسيرة كذا وكذا። ነቢዩ ዓለይሂ ሰላቱ ወሰላም አንደኞቹ ልክ እንደ ላም ሻኛ ወይም ደግሞ የላም ጅራት የሚመስል አለንጋ ይዘው ሰዎችን የሚመቱ እነዚህም ግፈኞች ናቸውና የጀሃነም ሰዎች ናቸው አሉና ቀጥለው ስለ ሁለተኞቹ ሲናገሩ ምን አሉ? ኒሳኡን ሴቶች ይመጣሉ ወደፊት፣ ካሲያቱን ዓሪያት ለብሰው የተራቆቱ፣ ለብሰዋል ግን እርቃናቸው ናቸው። ይሄ በተለያየ መልኩ ሊገለጽ ይችላል። ዑለማዎች እንዳብራሩት ለብሳለች አልለበሰች፣ ወይም ለብሳለች ግን ተራቁቷለች፣ ራቁቷን ናት፣ እርቃኗን ናት ሲባል ምን ማለት ነው? የሆነ ብጣሽ ጨርቅ ጣል ልታረግ ትችላለች አካሏ ላይ፣ ላኪን ከፊሉ አካሏ ደግሞ ክፍት ነው፣ ወይ አጭር በመልበስ ወይም ደግሞ የተጣበቀ ልብስ በመልበስ አካሏን አጉልቶ ስለሚያሳይ ይሄም ለብሳለች ግን አልለበሰች። ወይም ደግሞ ስስ ልብስ ሰፊ እንኳን ቢሆን ስስ ለብሷ የሰውነት አካላቷን የሚያሳይ እቺም ለብሳለች ግን አልለበሰችም፣ ራቁቷን ናት። እንደዚህ አይነት ሴቶች ይመጣሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደ ወንጀል ተዘንብለው የሚያዘናብሉ ማኢላቱን ሙሚላት፣ ራሳቸው ወደ ወንጀል የተዘነበሉት ሌሎች ሰዎችንም ወደዛ ይጣራሉ። ሩኡሱሁነ ከአስኒመቲል ቡኽት፣ ጸጉር አሰራራቸውንም እዚህ ጋር ይጠቅሳሉ ነብዩ ዓለይሂ ሰላቱ ወሰላም።
ልክ እንደ ግመል ሻኛ አናታቸው ላይ ጸጉራቸውን ይቆልሉታል። አይ እኔ ያው ጸጉሬ በጣም ትልቅ ነው ብላ ለማሳየት ማለት ነው። ከፍታ እንኳን ባታሳየው ከስር በለበሰችው ጨርቅ ጎልቶ የሚታይ ከሆነ ነዓም፣ ይህም ፊትና ነው። ጸጉሯን ወደ ኋላ ነው ማድረግ የሚገባት። ጸጉሯ ጎልቶ እንዲታይ በሂጃብ ውስጥ ሆኖ ራሱ ተገቢ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ከአስኒመቲል ቡኽት ልክ እንደ ግመል ሻኛ ይቆልሉታል። እነዚህ ታዲያ ሴቶች ላ የድኹልነ አልጀና ጀነት አይገቡም፣ ወላ የጅድነ ሪሐሃ ጀነት ሊገቡ ይቅርና ሽታዋንም አያገኟትም። ወኢነ ሪሐሃ ለዩጀዱ ሚን መሲረቲ ከዛ ወከዛ የጀነት ሽታ ደግሞ የዚህን ያህል ርቀት ላይ ይደርሳል አሉ። በአንዳንድ ሪዋያ 40 ዓመት 70 ዓመት የመሳሰሉት ተጠቅሰዋል። ጀነት ካለችበት ርቀት ሽታዋ ይደርሳል። ነገር ግን እነዚህ ሴቶች አመፀኞች፣ አላህን ያመጹ ከመሆናቸው የተነሳ እንኳን ጀነት ሊገቡ የጀነት ሽታ እንኳን አይደርሷትም። ታዲያ ይሄ ነው ስልጣኔ የሚባለው? ታዲያ በእነዚህ አይነት ሴቶች ነው ሊቀና የሚገባው? በእንደዚህ አይነት ሴቶች ናቸው ሞዴል ሊሆኑት የሚገባው? ላ በጭራሽ። ጥፋት ለራሷ የመረጠች ሴት ካልሆነች በስተቀር ወደ እነዚህ ሴቶች ማንም አይጠጋም። ይልቁንስ አላህ የሚወደውን መልካም ስራ ወአቂምነ الصلاة ሰላታችሁን በተገቢው መልኩ ስገዱ፣ ወአቲነ ዘካ አላህ አቅም የሰጠውም ሴትም ብትሆን መመጽወት መለገስ አለባት። ምክንያቱም ወንድ ብቻ አይደለማ የሰደቃን በር ነገ ጀነት መግባት ያለበት፣ ሴትም ልጅ ከዛልክ አላህ በሰጣት ልክ። የነቢዩ ዓለይሂ ሰላቱ ወሰላም ዘመን ሴቶች ነቢዩ ዓለይሂ ሰላቱ ወሰላም ለተቸገሩ ሰዎችም ይሁን ለዲናዊ ጉዳይ ሰዎች ነፈቃ እንዲያደርጉ ሲያነሳሱ ያላቸውን ጌጥ ራሱ አውጥቶ ይሰጡ ነበር። ተቀማጭ ነገር ባይኖራቸው ባሎቻቸው ወይ ቤተሰቦቻቸው የገዙላቸው ጌጥ ይኖራል። ያንን አውጥተው ሁሉ ይሰጡ ነበር። ይሄ ትልቅነታቸውን የሚያመላክት ነው። لذلك እዚህ ቦታ ላይ በደንብ መገንዘብ ያለብን አላህ ወንድና ሴትን እኩል አድርጎ ፈጥሯል። እኩል አድርጎ ፈጥሯል ሲባል ሁሉ ነገር ከእስልምና አንፃር ህጋቸው እኩል ነው ማለትን አያሳይም። ላኪን መጀመሪያ በተቀራው አንቀጽ እንዳስተዋል ነው መን ዐሚለ ሳሊሐን ደግን ስራ የሰራ ብሎ ሚን ዘከሪን አው ኡንሳ ከወንድም ከሴትም አለየም። አላህ መልካም ሰሪ ብቻ ትሁን፣ ወንድም ይሁን ሴት መልካም ሰሪ ከሆኑ አላህ Subhanahu Wa Ta'ala ያለው ምንድነው? ፈለኑህየነሁ ሐያተን ጠይባ ቆንጆ ህይወትን አኖረዋለሁ ወንዱንም ሴቱን በዱንያ ላይ ሳሉ ያማረ ደስ የሚል ሐታ ድህነት ቢኖር ራሱ ራሓ ያለው ህይወት ይኖራሉ። ለምን? ዲን እያለ ምን የለም? ዲን እያለ ጭንቀት የለም። ዲን እያለ መጣበብ የለም። ሙእሚን መልካም ካገኘ አመስጋኝ ነው፣ መከራ ከመጣበትም ታጋሽ ነው። አያማርርም በአላህ Subhanahu Wa Ta'ala ላይ። አላህ Subhanahu Wa Ta'ala ዱንያ ነገራቶች የሚቀያየሩባት ሀገር እንደሆነች ተናግሯል። ላ ተዱሙ ለሃ الحال አንድ ሁኔታ አይዘወትርባትም ዱንያ። ዛሬ ቢደሰት ነገ የሚያስከፋው ነገር ይመጣል። ዛሬ ቢስቅ ነገ የሚያስለቅሰው ነገር ይመጣል። ዛሬ ቢደላው ነገ ችግር ውስጥ ሊወድቅ ይችላል። ስለዚህ ابتلاء ዳሩል ابتلاء ናት፣ የፈተና ሀገር ናት። ይሄ ابتلاء በሚመጣ ሰዓት አላህ Subhanahu Wa Ta'ala ያለው ወበሽር الصابرين ታጋሾችን አብስራቸው። ስለዚህ ሴት ልጅ እስልምና የሰጣትን ቦታ ልትረዳ ልታውቀው ይገባል። ይህ እስልምናችን ወላሂ ውድ ነው፣ ውድ ነው። አላህ ከሰጠን በኋላ መልሶ እንዳይነጥቀን እኛ ሰበብ መሆን አለብን። ይሄ ከምንም በላይ አላህ የወደደው ዲን ነው። إن الدين عند الله الإسلام። አላህ ዘንድ የሚታወቀው ተወዳጅ የሆነው የእስልምና ሃይማኖት ነው። ይህንን የሰጠሽን ጸጋ እንደ ዋዛ እንዳትቆጥሪው፣ ጠብቂው። አላህ ስብሓነሁ ወተዓላ ባዘዘሽ ቦታ ላይ ቁሚ። የወላጆችን ሐቅ ተወጪ፣ የባልሽን ሐቅ ተወጪ፣ የልጆችሽን ሐቅ ተወጪ። ከአላህ ሐቅ በኋላ የአላህ ሐቅ መጀመሪያ ከምንም በላይ ይቀደማል። ቀጥሎም የወላጆች ሐቅ አለ። ከዛም የባል ሐቅ አለ፣ የልጆች ሐቅ አለ። ሁሉንም ሐቅ በተገቢው መልኩ መተግበር የሳሊሕ ሴት መለያ ነው። ሳሊሕ የሆነች ሴት ሐሏ ይሄ ነው። በወላጆቿም ተወዳጅ፣ በባሏም ተወዳጅ፣ በልጆቿም ክብር የሚሰጣት። ለምን? አወለን ቃመት ቢሐቅ ረቢሃ፣ የጌታዋን ሐቅ ትወጣለች። ሰላቷን በተገቢ መልኩ ትሰግዳለች። ዒባዳዎችን ትፈጽማለች። አጓጉል ነገር ተጠንቀቁ፣ ከእስልምና የሚያዘናጓችሁ። ዛሬ ያለንበት ዓለም የፈተና ዓለም ነው። በተለይ አሁን ባለንበት ዘመን ወደ ቅያማ እየተቃረብንበት ባለበት ዘመን ፈተናዎች ተበራክተዋል። ሴቶች ደግሞ የዚህ ዋና ኢላማዎች ናቸው፣ የፈተናዎች ሁሉ። በዲን ግን ሙልተዚም የሆነች ሴት ሁሌ ስለ ጌታዋ ቃል የምትሰማ፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት የምትሰማ፣ ዲኗን የምትማር የሆነች ሴት፣ ቁርአኗን አብዝታ የምትቀራ ሴት ፈኢንሻአላህ አላህ Subhanahu Wa Ta'ala ከነዚህ ፈተናዎች ይጠብቃታል። ራሷን አጋልጣ ማትሰጥ፣ ሊዱዓቲ ሱእ ለክፉ ተጣሪዎች ለአጭበርባሪዎች ራሷን ማታጋልጥ። በተለይ ለየት አድርጌ መናገር የምፈልገው ሴት ልጅ አሁን ካለው የሞባይል ዘመን፣ የቴክኖሎጂ ዘመን፣ የሚዲያ ዘመን በምትችለው መጠን ራሷን ማራቅ አለባት። እሷ ላይ ያነጣጠረ ፈተና ነውና ዛሬ ያለው አጅነቢ ከሆኑ ወንዶች ጋር ፍጹም የምትገናኝበት መንገድ ሊኖር አይገባም። በየትኛውም አቅጣጫ ሸይጣን አይ ይሄ እኮ ለጥቅም ነው፣ ይሄ እኮ ለዚህ ጉዳይ ነው እያለ ያታልላታል። ላ፣ ራሷን መጠበቅ አለባት። ራሷን ማሸሽ አለባት። ፈፊሩ ኢለላህ፣ ወደ አላህ ሽሹ ብሏል አላህ። ራሷን ካጋለጠች በኋላ ለፈተና ከዛ ፈተና መውጫ ላታገኝ ትችላለች። ስለዚህ በደርሳችሁ ላይ መበርታት፣ አላህ ጀዛቸውን ይክፈላቸው። በዚህ መስጊድ ላይም የሚቆሙ ኡስታዞች፣ ዱዓቶች ይህንን ጥረታቸውን አላህም ይቀበላቸው። እናንተም ይህንን ፉርሳ መጠቀም ያስፈልጋል። ልጆቻችሁን በተርቢያ ማሳደግ፣ ምክንያቱም አወሉ መድረሳ هي الأم፣ የመጀመሪያ መድረሳ ከመድረሳው በፊት እናት ናት። እውነተኛ መድረሳ መሆኗን ማሳየት አለባት በልጆቿ፣ ለልጆቿ መካሪ፣ ለልጆቿ ትግል አድራጊ፣ ዲናቸው እንዲቀና ዲናቸው እንዲስተካከል። ምክንያቱም የምንሰማቸው ታላላቅ የሰለፍ ምሁራን፣ ዑለማዎች፣ አኢማዎች ታሪኮቻቸውን ስናነብ ስናይ ትልቁን ቦታ የያዙት ለዚህ መድረሳቸው እናቶቻቸው ናቸው። የነ ኢማሙ አሕመድ እናት፣ የነ ሼኹል እስላም ኢብኑ ተይሚያ አሕመድ ብን አብዱልሐሊም እናት ልጆቻቸውን የት እንዳደረሱ ታሪኮቻቸው ይመሰክራሉ። በሌሊት ሳይቀር ልጆቻቸውን ፈጅር ሰላት እያደረሱ ልጅ ሆነው እንኳን መስጊድ እንዲሰግዱ። እናት አጓጉል አዛኝ ብቻ በመሆን ልጆቿን ማዳከም የለባትም። ማዘን ለዲን እንዲጠነክሩ በማድረግ ነው እንጂ ማዘን ከዲን እያሸሸው አይደለም። ፈጅር ለመቀስቀስ ለልጇ የምታዘናለች። ውይ እንቅልፉ በጣም ወስዶታል ብላ ሰላት እንዲያመልጠው ምትፈቅድ ማለት ነው። ማዘን የሚገባው ከእንቅልፏ አስጥሎ ለሰላት እንዲወጣ በማድረግ ነው። በዚህ ልክ ነው ዲንን መገንዘብ የሚገባው። نسأل الله سبحانه وتعالى بمنه وكرمه وجوده أن يوفقنا لما يحبه ويرضاه، وأن لا يزيغ قلوبنا بعد إذ هدانا، إنه على كل شيء قدير. وصل اللهم على نبينا.